አሰላሙ አለይኩም ወራህመቱላህ ወበረካቱ። አሰላሙ አለይኩም ወራህመቱላህ ወበረካቱ። ዲና የተከበራችሁ ውድ የቻናሌ ቤተሰቦች ሰላም እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝት ይበል። አላሁ ስብሓን ወተዓላ አገራችንን ሰላም አላህ ያደርግልን፣ የቤተሰቦቻችንን ድምፅ አላህ በሰላም ያሰማን። አገራችንን ሰላም አላህ ለሀገራችን ድል ያውርድልን። ያ ረብል ዓለሚን ነስሩን አውርዶ በቃ ይበላት ሀገራችንን። ደግሞ የደስታ ኑሮ የሚኖር ያደርጋቸው ቤተሰቦቻችን ያሉት የሞቱትንም አላህ ስብሓን ወተዓላ የራህማቸው፣ አላህ ይዘንላቸው። ኢንሻአላህ ዛሬ ክፍል 5 የአላህ ውሳኔ ቀዳ ቀድር በትዕግስት ማስተናገድ፣ ሶብር የኢማን አካል ስለመሆኑ አላህ እንዲህ ይላል። በአላህ የሚያምን ሰው ልቡ ለትዕግስት ይመራዋል። አላህ ለነገሩ ሁሉ አዋቂ ነው። አል-ተግቡን 11። ሐቅላምህ ይህ ከአንቀጽ ላይ የተጠቀሰው ሰው አንዳችን ችግር ሲገጥመው ከአላህ መሆኑን መረዳት በእርካታ የሚያስተናግድ ነው ብለዋል። ሙስሊም አቡ ሁረይራ ጠቅሰው እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከሰዎች ላይ የሚታዩ ሁለት ባህሪዎች የኩፍር መገለጫ ናቸው። የሌሎችን ዘር ክብር ማጉረፍ፣ ለሙታን ሙሾ ማውረድ። ቡኻሪና ሙስሊም ኢብኑ መስዑድ በመጥቀስ ረፍዓ በሆነ ሰነድ እንደዘገቡት መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ተናግረዋል። በሐዘን ወቅት ፊቱን የሚመታ፣ ልብሱንም የሚቀድና በቅድመ እስላም አረቦች የሚፈጽሙትን እንደነበረው አለቅጥ ድምፅ ከፍ በማድረግ ሙሾ የሚያወርድ ከኛ ውጭ ነው። አነስ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ ለባሪያው ደግን ነገር ሲመኝለት ቀጣዩን በዚች ዓለም ያደርግለታል። ቅጣቱን በዚች ዓለም ያደርግለታል። መጥፎ ሲወስን ደግሞ ኃጢአቱን ሁሉ በመያዝ ቅጣቱን እስከ ዕለተ ቅያማ ያዘጋጅለታል። እንዲህ ሲሉ ተናግረዋል። ታላቅ ምንዳ ከታላቅ ፈተና ጋር ነው። አላህ ሰዎችን ሲወዳቸው ይፈትናቸዋል። የሚደርስባቸውን ፈተና ሁሉ በትዕግስት ያስተናግዳል። የአላህ እርካታ ይጎናጸፋል። የተበሳጭ የአላህ ቁጣ ያተርፋል። ትርሚዚ የአንቀጽ አልተክቢር 11 ትርጉም ይህ ባህሪ የኢማናዊ ነው። የሌሎች የዘር ክብር ማጉደፍ ክልክል መሆኑን ተወስቷል። በሐዘን ወቅት ፊታቸውን የሚመቱ፣ ልብሶቻቸውን የሚቀዱና ሚሾ የሚያወርዱ በጥብቅ ተወግዟል። አላህ ለባሪያው ኸይርን የሚሻቱ ምልክቶች፣ ክፉ ነገር የማቀዱ ምልክት፣ አላህ ባሪያውን የመውደዱ ምልክት፣ በአላህ ውሳኔ መበሳጨትን ክልክል መሆኑን፣ የሚያደርሱበትን ፈተናዎች በጸጋና በትዕግስት ያስተናግዳል። የሚያገኘውንም የላቀ ምንዳ ነው። ይቅርታ። አንድ ተግባር ስታይ ፈጽሞ ሪያ ክልክል ስለመሆኑ አላህ እንዲህ ብሏል። እኔ አምላካችሁ አንድ አምላክ ብቻ ነው ማለት ወደኔ እኔ የሚረዳኝ ብጤያችሁ ሰው ብቻ ነኝ። የጌታውንም መገናኘት የፈለገ ሰው መልካም ስራን ይስራ፣ በጌታው መገዛትም አንድም አያጋራ። አል-ካፍ 110 ላይ። አቡ ሁረይራ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ተናግረዋል። አላህ ሽርክ እንዲያደርግብኝ ፈጽሞ አልሻም። ከእኔ ጋር ሌላን አካል ማጋራትም አንድም ተግባር የፈጸመ ከሽርኩ እተወዋለሁ ብለዋል። ሙስሊም ዘግበውታል። አቡ ሰዒድ መርፉዕ በሆነው ሰነድ ተከታዩን አስተላልፈዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከአል-መሲህ ደጃል የበለጠ ለእናንተ የምፈራላችሁን ልንገራችሁ በማለት ጠየቁ። አዎ የአላህ መልእክተኛ ሆይ ይህንን ንገሩን አሏቸው። ሰሃቦቹ ድብቅ ሽርክ ነው። አንድ ሰው ሶላት ለመስገድ ይቆማል። ሌላ ሰው እየተመለከተው እንደሆነ ሲያውቅ ባማረ ሁኔታ ይሰግዳል አሉ። አሕመድ ዘግበውታል። የአንቀጽ አልካፍ 110 ትርጉም። አላህ አንድን ተግባር ሙሉ በሙሉ በኢኽላስ ለእርሱ ብቻ እስካልተፈጸመ ድረስ ውድቅ እንደሚያደርግበት አላህ እንዲህ አይነቱን ተግባር የማይቀበልና ሰበብ ተወስቷል። ነቢይ ሰለላሁ ዐለይሂ ወሰለም ሪያእ ለሰሃቦቹ አጥብቀው ያስጠነቅቁ ይፈሩም ነበር። ለሪያእ የሰጡት ትርጓሜ አንድ ሰው ሶላት ይሰግዳል፣ ሌሎች እየተመለከቱት እንደሆነ ሲያውቅ ሶላቱን በእጅጉ ያሳምረዋል። ኢንሻአላህ አንድ ሰው መልካም ተግባር የዚችን ዓለም ጸጋ መሻቱ ከሽርክ ይፈረጃል። አላህ እንዲህ ብሏል፦ ቅርቢቱን ሕይወት ጌጧን የሚሹ የሆኑ ሰዎች ስራቸውን ምንዳቸውንም በእርሷ ውስጥ ወደ እነርሱ አይጎድልባቸውም። እነዚያ እነሱ በመጨረሻይቱ ዓለም ለእነርሱም ከእሳት በቀር ሌላ የላቸውም። የሰሩትን ስራ በእርሳቸው ውስጥ ተበላሸ። በቅርቢቱም ዓለም ይሰሩ የነበሩት በጎ ስራ ብልሽ ነው። ሁዳ 110 አፍዋን ሁዳ 15-16። ቡኻሪ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተከታዩን መናገራቸውን አቡ ሁረይራ አስተላልፈዋል። የገንዘብ ባሪያ ጠፊ ከሰሪ የልብሶች ባህሪ ጠፋ የልብሶች ባሪያ ጠፋ ሲሰጡ ይደሰታል፣ ሲነፍገው ይበሳጫል። ጠፋ ጠፊ ለውድቀት ተዳረገ። እሾህ ሲወጋው መውጣት አይችል መጨረሻ ያማርራል። አይሁን የፈራውንም ልጓም ይዞ በአላህ መንገድ ፊ ሲባል የተንቀሳቀሰ ፀጉሩ ተነጭብሮ እግሩ በአግሯ ተሸፍኖ በጥብቅ ስራ ላይ ሲሰማራ ነቅቶ ይጠብቃል። በተራ ወታደርነት ሲመደብ ተግባሩን በሚገባ ያከናውናል። ፈቃዱ ቢጠየቅ አይፈቅድም። ሰዎችን ለማሸማገል ቢቀርብ ሽምግልና ተደማጭነት የለውም። እንዲህ አይነት ሰው እጅግ እድለኛ ነው። ሰዎች የአኼራን ተግባር ፈጽመው ዱንያ መከጀላቸው። የአንቀጽ ሁዳ 15-16 ትርጉም። አንድ ሙስሊም የገንዘብ ባሪያ፣ የልብስ ባሪያ ወዘተ የሚል ቅጽል መጥራት እንደሚፈቀድ ሲሰጡ ይደሰታል፣ ሲነፍጉ ይበሳጫል የሚለው አገላለጽ ጠፋ ለውድቀት የተዳረገው ማለታቸው እሾህ ሲወጋ የሚወጣ አቅሙ አይኖረውም በማለት መራገማቸው። ከዘገባው ላይ የተጠቀሰው ውብ ባህሪ ያሉትና በአላህ መንገድ ላይ የታገለው የሰው የቃል ክብር። ይቅርታ ግን በመሀል ዑለሞችና መሪዎቹ አላህ ሐላል ያደረገውን ነገር ሐራም፣ ሐራም ያደረገውን ደግሞ ሐላል ሲያደርጉ መከተል፣ እነርሱንም አምላክ ረብ አድርገው መያዝ ነው። ኢብኑ አባስ እንዲህ ሲሉ ተደምጠዋል። እኔ የአላህ መልእክተኛ እንዲህ ብለዋል እያልኩ እናንተ አቡበክር እና ዑመር እንዲህ አሉ ትሉኛላችሁ። ከሰማይ የድንጋይ ወፍ ዱፍ ሊዘንብባችሁ ቀርቧል። ኢማም አሕመድ እንዲህ ሲሉ ተደምጠዋል። ኢማም አሕመድ እንዲህ ሲሉ ተደምጠዋል። የአንድን የሐዲስ ዘገባ ሰነድ ትክክለኛ በሚባል አዋቂ ለሰፊያን ግራዊ አመለካከት ቅድሚያ የሚሰጠው ሰው እጅግ የሚያስንቁኛ የአላህ እንዲህ ሲል ሙእሚኖችን አስጠንቅቋል። እነዚያ ትዕዛዙን የሚጥሱ መከራ እንዲደርስባቸው ወይም አሳማሚ ቅጣት እንዲያገኛቸው ይጠንቀቁ። አልኑህ 63። ከአንቀጹ ላይ መከራ በሚል የተወሳ ምን እንደሆነ ታውቃላችሁ? ሽርክ ነው። አንድ የነቢይ ሰለላሁ ዐለይሂ ወሰለም አስተምህሮዎች ውድቅ ማድረግ ቀልብን ለጥመት በመዳረግ ለጥመት ያበቃል። ዑደይ ኢብኑ ሐቲም እንዲህ ሲሉ አውስተዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተከታዩን የቁርአን አንቀጽ ሲያነቡ አዳመጥኩኝ። ሲቃወሟቸውምና መንከሶቻቸውንም ከአላህ ሌላ አማልክት አድርገው ያዙ። አል-ተውባ 31። እናመልካቸውም ነበር አልኳቸው። አላህ ሐላል ተቃውሞ ትቀበላላችሁ? የለም አሉ። አዎ አልኳቸው። እነርሱም ማምለክ ማለት ይኸ ነው ሲሉ አብራሩልኝ። አሕመድና ትርሚዚ። የአንቀጽ አልኑህ 63 ትርጉም። የአንቀጽ አልተውባህ 31 ትርጉም። የዒባዳ ትክክለኛ ትርጉም። ኢብኑ አባስ፣ የአቡበክርና የዑመር፣ አሕመድ ደግሞ የሰፊያንን ስም በመጥቀስ ምሳሌ መስጠታቸው ሁኔታቸውም በሚያስደነግጥ አኳኋን ተቀያይሯል። የሃይማኖት ሰዎች ማምለክ እንደ አንድ ትልቅ የዒባዳ ክንውን ይቆጠራል። ውሊያ በሚል ስያሜ ሊቃውንት በማምለክ አውቀውት ሆኗል። ጥበብ ነገር እጅግ ተለዋውጧል። ከዚህ የተከፋ ሁኔታ ተከሰተ። መጥፎ ሰዎችን መሃይምን በማምለክ ተጀመረ። በመሀል እየቆየሁኝ ነው፣ ግን ጠብቁኝ አንዴ፣ ግዴታ ነው እንግዲህ የሰው ቤት እስከሆነም ድረስ። ኢንሻአላህ ከአላህና ከመልእክተኛው ዳኝነት ውጭ የሌሎችን ዳኝነት መሻት ሙናፊቅነት ነው። አላህ እንዲህ ብሏል፦ ወደነዚያ እነርሱ በአንተ ላይ በተወረደውና ከአንተ በፊት በወረደው አምነናል ወደሚሉት አያይህም?
እያየህም በእነርሱ አልሐምዱሊላህ እያየህም በእነርሱ እንዲክዱ በእርግጥ የታዘዘ ሲሆን ወደ ጣዖት መፈረዱን ይፈልጋሉ። ሰይጣን ከእውነት የራቀ መሳሳትን ሲያሳያቸው ይፈልጋሉ። አልኢንሳ 60። ለእነርሱም በምድር ላይ አታበላሹ በተባሉ ጊዜ እኛ አሳማሪዎች ብቻ ነን ይላሉ። አልበቀራህ 11። በምድርም ውስጥ ከተበጀ በኋላ አታበላሹ፣ ፊቶቻችሁን ከጅላጅሎች ተገጽቶ የአላህን ችሎታ ከበጎ አድራጎት ጋር ነውና። አልአዕራፍ 56። የመሃይምነት ፍርድ ይፈልጋሉን? የመሃይምነት ፍርድ ይፈልጋሉ ለሚያረጋግጡ ሰዎች ከአላህ ይበልጥ ፍርዱ ያማረ ማን አለ? አል ማኢዳ 50። አብዱላህ ኢብኑ ዑመር ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከእናንተ አንዳችሁ ስሜቱን እኔ ካመጣሁት መልእክት ጋር እስካልተጣጣመ ድረስ አላመነም ብለዋል። ነወዊ ሶሒህ ዘገባ መሆኑንም አጽድቀዋል። ሸዕቢን እንዲህ ሲሉ ተደምጠዋል። በአንድ የሁዳና በአንድ ሙናፊቅ መካከል ውዝግብ ተነሳ። የሁዳው ውዝግባቸውን ሙሐመድ ይፍታልን የሚል ሀሳብ የሁዳዎች ብይን ይሻለናል አለ። ጉቦ እንደሚቀበል መረዳቱ ጅህልና ውስጥ ይገኝ የነበረው አንድ ቄስ የሚሰጠውን ብይን ለመቀበል ተስማሙ። ይህን በማስመልከት አልኢንሳ 6 ወረደ። በሌላኛ ዘገባ እንደተወሳ ደግሞ ይህች አንቀጽ የወረደችው ሁለት ሰዎችን በማስመልከት ነው። አንደኛው ጉዳያቸውን ከነብዩ ዘንድ እንዲያቀርቡ ሲል፣ ሌላኛው ከከዕብ ኢብነል አሽረፍ ዘንድ እናቅርብ አሉ። በመጨረሻ ከዑመር ዘንድ አቀረቡ። አንደኛውም ታሪኩን አጫወታቸው። የአላህ መልእክተኛ ዳኝነት ለመቀበል ፈቃደኛ አልሆነ ነው የተባለው እውነት ነውን? ሲሉ ጠየቁ። አዎ አሏቸው። አንገቱን በሰይፍ ቀልተው ገደሉት። የአንቀጽ አል-ኢንሳ 60 ትርጉም ስለ ጣዖት ጥሩ ግንዛቤ ያስጨብጣል። የአንቀጽ አል-በቀራህ 11 ትርጓሜ። የአንቀጽ አል-አዕራፍ 56። የአንቀጽ አል-ማኢዳ 50 ትርጉም። አል-ኢንሳ 60 የወረደበትን ሰበብ አስመልክቶ ሸዕቢን ያስተላለፈው የቁም ነገር የእውነት እምነት፣ ትክክለኛ ያልሆነ እምነት መለያ ባህሪያት፣ የዑመርና የሙናፊቅ ታሪክ። የአንድ ሰው ኢማን አለው ሊባል የሚችለው ስሜቱን ነቢይ ሰለላሁ ዐለይሂ ወሰለም ካመኑበት መልእክት ጋር ሙሉ በሙሉ ማጣጣም ሲችል ብቻ ነው። ኢንሻአላህ ይቅርታ። የአላህን ስሞችና ባህሪያቶች ስለመካድ አላህ እንዲህ ብሏል። እነሱ በአል-ረሕማን የሚክዱ አል-ሑጅ 30። ሶሒህ አል-ቡኻሪ ውስጥ እንደሰፈረ ዓሊይ እንዲህ ሲሉ ተደምጠዋል። ሰዎችን በእውቀት ደረጃ ልክ የሚገባቸው መልኩ አስተምሩ። እውቀት በሚገባቸው መልኩ አስተምሩ። አላህና መልእክተኛው እንዲያስተባብሉ ትሻላችሁን? ኢብኑ አባስ ተከታዩን አስተላልፈዋል። አንድ ሰው ነቢይ ሰለላሁ ዐለይሂ ወሰለም ስለ አላህ ባህሪያት ሲናገሩ ያዳመጠውን ላለመቀበል ሲያንገራግር ተመለከትኩኝ። የሰማይንም ባለማመን የእነኚህ ሰዎች ችግር ምንድነው? አሻሚ ያልሆነው ሙሕከም የቁርአን አንቀጽ ሲነበብ በመስማማት ይቀበላሉ። አሻሚ ትርጉም ያለው ሙተሻቢህ የቁርአን አንቀጽ ሲያዳምጡ ላለመቀበል በማንገራገር ለጥፋት ይዳረጋሉ ሲሉ ተናገሩ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ረሕማን የሚለው ቃል ሲያወሱ ሙሽሪኮች አስተባበሉ። አላህ በአል-ረሕማን የካዱ ሲሆኑ የሚል የቁርአን አንቀጽ አወረደ። ከአላህ ስሞች ባህሪ አንዱ አለመቀበል ከእስላም ውጭ ያደርጋል። የአንቀጽ አል-ረዓድ ትርጉም ታዳሚው ሊረዳ የሚችለው ነገር ከመናገር መቆጠብ ተገቢ ነው። የዚህ ምክንያቱ ተወስቷል። በማወቅም ይሁን ባለማወቅም የአላህና የመልእክተኛ አስተምህሮዎች ለመካድ ጥፋት ሊዳረግ ስለሚችል። የኢብኑ አባስ ገለጻ አሻሚ የቁርአን አንቀጽ ካስተላለፉት መልእክት አንዱንም ያስተባበለ ለጥፋት ተዳርጓል። በመሆኑም በአንቀጾቹ ገልጸዋል። የአላህ ጸጋዎችን መካድ ኩፍር ነው። አላህ እንዲህ ብሏል፦ የአላህ ጸጋ ያውቃሉ ከነዚያም ይክዱታል፣ አብዛኞቻቸው ከሃዲዎች ናቸው። አል-ነህል 83። ሙጃሂድ ስለዚህ አንቀጽ ትርጉም ሲናገሩ አንድ ሰው ይህ ከወላጆቼ የወረስኩት ገንዘቤ ነው ማለቱ ከዚህ ውስጥ ይከተላል ብለዋል። እውን ኢብኑ አብዱላህ ደግሞ እገሌ ባይሆን ይህ አይሆንም ነበር ይላሉ ብለዋል። ኢብን ቁተይባህ ይህ የሆነው በአምልኮቻችን ትግግና ነው ይላሉ ሲሉ አብራርተዋል። አላህ ባሪያውን በተመሳሳይ ወቅት በእኔ ያምናል ይክዳል እንዳለ ለተወሳበት በዘይድ ኢብኑ ኻሊድ ተላልፈዋል ዘገባ አቡል አባስ እንዲህ ሲሉ ተጨማሪ ማብራሪያ ሰጥተዋል። አላህ ጸጋውን ከእርሱ ውጭ ወደ ሌላ አካል በማስጠጋት ሽርክ የፈጸመ ሰዎችን በጥብቅ ያወዛገባቸው የቁርአንና የሐዲስ ዘገባዎች በርካታ ናቸው። ከሰለፊዎች ከፊሎቹ ንፋሱን ጥሪ ነበሩ። ፓይለቱ የሚደነቅ ነው እና መሰል በአብዛኞቻቸው ሰዎች ዘንድ የሚደመጠው አባባሎች በቀላሉ ሽርክ እንደሚያደርጉ መናገራቸው ተመልክቷል። በአላህ ጸጋዎች እውቅና የመሰጠት አንድ የአላህ ጸጋ የመካድ ትርጉም በአብዛኞቻቸው ሰዎች ምላስ ዘወትር ሲናገሩ የሚደመጥ ነው። እንዲህ አይነት አባባሎች የአላህን ጸጋ መካድ መቆጠራቸው። በአንድ ሰው ልቦና ውስጥ ሁለት ፍጻሜ ተቃራኒ የሆኑ ነገሮች በአንድ ላይ ተስማምተው መኖር አይችሉም። አላህ ባላንጣዎችን ስለማበጀት አላህ እንዲህ ብሏል፦ እናንተ ፍጥረቱንም የምታውቁ ስትሆኑ ለአላህ ባላንጣዎችን አታድርጉ። አልበቀራ 22። ኢብኑ አባስ ይህንን አያ በማስመልከት ሲናገሩ ባላንጣ ሽርክ ነው። ባላንጣ ሽርክ ነው። በድቅድቅ ጨለማ ከጥቁር ድንጋይ ላይ የምትጓዝ ጥቁር ጉንዳን ከምታሰማው ኮቴ ይበልጥ የተደበቀ ሽርክ። በቀላሉ ሽርክ ላይ ልትወድቅ ትችላለህ። ለምሳሌ ለወንድምህ በአላህ እና በአንተ ህይወት ወይም በህይወቴ ማለትህ ሽርክ ነው። ይህ ውሻ ወይም ይህ ዳክዬ ባይኖር ሌባ ማለትህ ሽርክ ነው። ይህ ውሻ ወይም ይህ ዳክዬ ባይኖር ሌባ ዘርፎን ነበር ማለትህ ሽርክ ነው። አንድ ሰው ባልደረባው በአላህና በአንተ ፍላጎት ወይም አላህና እገሌ ባይኖሩ ማለቱ እና መሰል አባባሎች ሽርክ ናቸው። ኢብኑ አቡ ሐቲም ዘግበውታል። ዑመር ኢብኑል አልኸጣብ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ተናግረዋል። ከአላህ ሌላ ባሉ አካላት የማል ክህደት ወይም ሽርክ ፈጽሟል። ትርሚዚ ዘግበውታል። ኢብኑ መስዑድ እንዲህ ሲሉ ተደምጠዋል። ከአላህ ውጭ ላሉ አካል በእውነት ከምምል በአላህ በሐሰት መማል እመርጣለሁ። ሁዘይፋ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም በአላህ በእገሌ በጎ ፈቃድ አትበሉ፣ በአላህ በዚህም በእገሌ በጎ ፈቃድ ብቻ በሉ ብለዋል። አቡ ዳውድ ሶሒህ በሆነ ሰነድ ዘግበውታል። በአላህና በአንተ አጠባበቅ የሚለውን አባባል አጥብቀው ይጠሉ እንደነበር ተዘግቧል። ኢብራሂም ነኸዒ በአላህና ከዚያም በአንተ ማለት ግን ፈቅደዋል። አላህ ከዚያም እገሌ ባይኖር በሉ እንጂ አላህ እና እገሌ ባይኖሩ አትበሉ ሲሉ ተናግረዋል። የአንቀጽ አል-በቀራ 22 ትርጉም። ሰሃቦች ታላላቅ ሽርኮችን የሚያስጠነቅቁ የቁርአን አንቀጾች መለስተኞቹም እንደሚያካትቱ ይረዱ ነበር። ከአላህ ውጭ ባለ ሌላ አካል መማል ሽርክ ነው። ከአላህ ውጭ ባሉ አካል በእውነት መማል በአላህ በሐሰት ከመማል የበለጠ ወንጀል ነው። ከአላህ ከተጠቀሰው አባባሎች ውስጥ ወበ እና በሱመ መካከል ያለው ልዩነት። በአላህ ተምሎ የተነገረውን ያልተቀበለ። ኢብን ዑመር እንዳስተላለፈው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአባቶቻችሁ አትማሉ፣ በአላህ ማለት እውነትን ብቻ ይናገር። በአላህ የተማለም ሰው የተናገረውን አምኗል ይቀበል፣ ያልተቀበለ ከኛ ውጭ ነው ብለዋል። ኢብኑ ማጃህ ሐሰን በሆነው ሰነድ ዘግበውታል። በአያት ቅድመ አያቶቻችን መማል የተወገዘ ነው። አንዳንዶች ነገር በአላህ ተምሎ የተነገሩ ሰው የተናገረውን አምኖ መቀበል ይገባዋል። አምኖ ያልተቀበለ ጥብቅ ተወግዟል። ኢንሻአላህ ለዛሬ በዚህ ላቁም ይበቃኛል። ከተመቻችሁ like፣ subscribe በማድረግ አበረታቱኝ። ለእናንተ ደግሞ ምንም አይጠቅማችሁም፣ አይጎዳችሁም። እኔ like ብታረጉኝ፣ sub ብታረጉኝ ማለት ነው፣ subscribe ብታረጉኝ እናንተ ምንም የሚጎዳችሁ ነገር የለውም። እኔን ደግሞ ቢያንስ ትንሽ ይጠቅመኛልና like፣ subscribe፣ comment በማድረግ አበረታቱኝ። ለዛሬ ይህንን ይመስላል። ከተመቻችሁ፣ ካልተመቻችሁም ደግሞ ኢንሻአላህ ለማስተካከል እሞክራለሁኝ። አላህ ስብሓነሁ ወተዓላ ሀገራችንን ሰላሙን አላህ ያውርድልን። በያላችሁበት ሁላችሁንም አላህ ይጠብቃችሁ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።